ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ በሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 7 ቁጥር 26።
በግርማው ቀኝ አለ በሰማይ፣ በአባቱ ቀኝ አለ በሰማይ።
አለ ሊቀ ካህን የሚታይ፣ አለ ሊቀ ካህን የሚታይ።
በግርማው ቀኝ አለ
ማስረጃ 44።
በአባቱ ቀኝ አለ።
ጽምዓ ነፍስን የሚያርቀው ዘላለማዊው የሕይወት ውሃ ልዑል እግዚአብሔር ብቻ ነውና ይህንን ነቢዩ ኤርምያስ በትንቢቱ ላይ አስቀድሞ ሲገልጠው፣ አቤቱ የእስራኤል ተስፋ ሆይ፣ የሚተው ሁሉ ያፍራሉ፣ ካንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። ኤርምያስ 17 ቁጥር 13። እንዲህ ብሎ የተናገረለት ልጅነትን የሰጠን የሕይወት ውሃ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ስለ ሕይወት ውሃነቱ ሲያስተምር፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። ዮሐንስ 4 ምዕራፍ 14። ማስረጃ 45። እግዚአብሔር አምላክ ቁጥሩ ከአራቱ አበይት ነቢያት መካከል በሆነው በኤርምያስ አድሮ ደገኛውን ሕግ ሐዲስ ኪዳንን እንደሚሠራ አስቀድሞ ያናገረ ሲሆን፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ኤርምያስ 31:31። 5500 ዘመን ሲፈጸም ሰው ሆኖ እግዚአብሔር ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት አዲሲቷን ኪዳን መስርቷታልና የዚህን ቃል ኪዳን ነገር ቅዱስ ጳውሎስ ሲጽፍልን፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ዕብራውያን 8 ቁጥር 8። ማስረጃ 46። ኃጢአትን ይቅር የሚል በደልን የሚደመስስ ልዑል እግዚአብሔር ብቻ ነውና ስለ ይቅር ባይነቱ በነቢዩ በኤርምያስ አስቀድሞ ያናገረ ሲሆን፣ በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና። ኤርምያስ 31:34። ይህንን ያናገረው ራሱ እግዚአብሔር ሥጋን ተውህዶ ኃጢአትን ይቅር ይል እንደነበር ቅዱስ ወንጌል ሲገልጥልን፣ እምነታቸውም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ሥልጣን እንዳለው እንድታውቁ ብሎ ሽባውን አንተን እልሃለሁ፣ ተነሳ፣ አልጋን ተሸክመ ወደ ቤትህ ሂድ አለው። ሉቃስ 5 ቁጥር 20፣ 24። ማስረጃ 47። በኮቦር ወንዝ ሳለ ሰማያት ተከፍተው የእግዚአብሔር ክብር ለነቢዩ ለሕዝቅኤል የተገለጠለት ሲሆን፣ በራሳቸውም በላይ ካለው ጠፍር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበር። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየው። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየው። በዙሪያውም ጸዳል ነበር። ሕዝቅኤል ምዕራፍ 1 ከቁጥር 26 እስከ 27። በተመሳሳይ መልኩ ቅዱስ ዮሐንስም በፍጥሞ ደሴት ሳለ ሥጋን የተዋሃደ የእግዚአብሔር የኢየሱስ ክርስቶስ ክብርን ተመልክቶ ሲጽፍልን፣ በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ራእይ 1 ከቁጥር 13 እስከ 16። ማስረጃ 48። እውነተኛው እረኛ ልዑል እግዚአብሔር የተበታተኑትን መንጋዎች ምዕመናንን እንደ ቀድሞ በአበው ካህናት፣ በመሳፍንት፣ በነገሥታት፣ በነቢያት ያደል ራሱ የጠፉትን በጎች እንደሚሰብካቸው በነቢዩ ሕዝቅኤል አድሮ አስቀድሞ ሲያናግር፣ ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑበት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ። ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ። ሕዝቅኤል ምዕራፍ 34 ከቁጥር 11 እስከ 13። ይኸው ሊደርስ ሊፈጸም ይሄንን ያለው እግዚአብሔር ወልድ ዘመኑ ሲፈጸም ከቅድስት ድንግል ማርያም ሥጋን ነስቶ በዓለሙ ሁሉ የተበተኑትን የጠፉትን በጎች የሰበሰበ አንድ መንጋ ያደረገ መልካም እረኛ እርሱ ነውና ይህንን ሲያስተምር፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ዮሐንስ ምዕራፍ 10 ከቁጥር 14 እስከ 16። እኔ ራሴ በጎቼን አሰማራለሁ ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ሕዝቅኤል ምዕራፍ 34 ከቁጥር 15 16። የሰው ልጅ የጠፋውን ለማዳን መጥቷልና ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ በእርሱ ደስ ይለዋል። ማቴዎስ 18 ከቁጥር 11 እስከ 13። ማስረጃ 49። በበጎች ለተመሰሉ ለጻድቃን የሚፈርድላቸው፣ በፍየል በተመሰሉ በኃጥአን የሚፈርድባቸው ራሱ ልዑል እግዚአብሔር ብቻ እንደሆነ በሕዝቅኤል አድሮ የተናገረው ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መሃል በአውራ በግና በአውራ ፍየል መሃል እፈርዳለሁ። ሕዝቅኤል 34 ቁጥር 17። የእኛን ሥጋ ተዋህዶ አንድ አካል አንድ ባህሪ ሆኖ በተመሳሳይ መልኩ ሲያስተምረን የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። ማቴዎስ 25 ከ31 እስከ 32። ማስረጃ 50። ለነቢዩ ለሕዝቅኤል አስቀድሞ የእስራኤል አምላክ በታላቅ ብርሃን እንደ ብዙ ውሃ ባለ ድምፅ በታላቅ ግርማ ሲገለጥለት፣ እነሆም የእስራኤል አምላክ ክብር ከምሥራቅ መንገድ መጣ፣ ድምፁም እንደ ብዙ ውኆች ይተምም ነበር፣ ከክብሩም የተነሣ ምድር ታበራ ነበር። ሕዝቅኤል 43 ቁጥር 2። በተመሳሳይ መልኩ እግዚአብሔር ኢየሱስ ክርስቶስ ለቅዱስ ዮሐንስ ፊቱን በኃይል እንደሚበራ እንደ ፀሐይ፣ እንደ ብዙ ውሃ ባለ ድምፅ ሲገለጥለት ስናነብ፣ እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር፣ ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ራእይ 1 ከቁጥር 15 እስከ 16። ማስረጃ 51። በትንቢተ ዳንኤል ልዑል እግዚአብሔር ብቻ የአማልክት አምላክ የነገሥታት ንጉሥ እንደሆነ ተጽፏልን። በእውነት አምላካችሁ የአማልክት አምላክ የነገሥታትም ጌታ ምስር ገላጭ ነው። ዳንኤል ምዕራፍ 2 ቁጥር 47። በተመሳሳይ መልኩ መልአኩ ለሐዋርያው ለዮሐንስ በግዕ ኢየሱስ ክርስቶስም እግዚአብሔር ነውና ይህንን ቃል ሲነግረው፣ በጉም የጌቶች ጌታና የነገሥታት ንጉሥ ስለሆነ እነርሱን ድል ይነሳል። ራእይ ምዕራፍ 17 ቁጥር 14። ማስረጃ 52። ነቢዩ ኢዮኤልም በትንቢቱ ላይ የእግዚአብሔርን ስሙ መድኃኒት ነውና ስሙን የሚጠራ እንደሚድን አስቀድሞ ሲናገር፣ እንዲህም ይሆናል፣ የእግዚአብሔር ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምሥራች የሚሰበክላቸው ይገኛሉ። ኢዮኤል ምዕራፍ 2 ቁጥር 32። በተመሳሳይ መልኩ ይህ የኢዮኤል ትንቢት እንደተፈጸመ ቅዱስ ጴጥሮስ ለበዓለ 50 በተሰበሰቡበት ሰዎች መካከል ሲገለጥ፣ ለሐዋርያነት የተጠራው ቅዱስ ጳውሎስም የስግው ቃል የኢየሱስ ክርስቶስን ስም የሚጠራ እንደሚድን በመልእክቱ ላይ ሲጽፍልን፣ የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ። የሐዋርያው ሥራ ምዕራፍ 2 ቁጥር 21፣ ሮሜ 10 ከቁጥር 13 እስከ 16። ማስረጃ 53። ልዑል እግዚአብሔር በታላቅ ግርማ ቅዱሳን መላእክቱን አስከትሎ ዳግመኛ ለፍርድ ስለመምጣቱ ነቢየ እግዚአብሔር ዘካርያስ በትንቢቱ ሲናገር፣ አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። ዘካርያስ ምዕራፍ 14 ቁጥር 5። በተመሳሳይ መልኩ ከቅዱሳን ጋር ለፍርድ የሚመጣው እግዚአብሔር ኢየሱስ ክርስቶስ መሆኑን ቅዱስ ጳውሎስ በእውነት ሲጽፍልን፣ ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ።
አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12። ከእነዚህ ሁሉ የብሉይ ኪዳንና የሐዲስ ኪዳን ንጽጽራዊ ምስክርነት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት ቃል የሚያስተምረን ቅድስት ድንግል ማርያም በሥጋ የወለደችው የእግዚአብሔር ቃል ኢየሱስ ክርስቶስ በእውነት እግዚአብሔር መሆኑን የሚያስረዳን ነው። ይህ እውነት ዓለም እስኪያልፍ ድረስ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ትመሰክራለች።
እግዚአብሔር አለኝ፣ ምን ያስጨንቀኛል? እግዚአብሔር አለኝ፣ ማን ይቃወመኛል? ጥሎ ስለማይጥል የያዘኝ መዳፍ አልፈራም በጭራሽ ለዚህ ዓለም ስጋት።